والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. إن شاء الله جزاكم الله خير، بارك الله فيكم። 93ኛው ገጽ ላይ فالله تعالى خلق الإنسان وأفعاله ከሚለው ነው ዛሬ የምናነሳው። ያው ስለ ቀደር እየተመለከትን ነበረ፣ የኢማን ስድስተኛውን መሰረት የሆነውን። فالله تعالى خلق الإنسان፣ አላህ سبحانه وتعالى የሰው ልጅ ፈጥሯል። وأفعاله ስራውንም እሱ ነው የፈጠረው። እኛንም እኛ የምንሰራውንም እሱ ነው የፈጠረው። እሱ ሲያስገኘው ነው እኛ ማስገኘት የምንችለው። وجعل له إرادة ባይሆን ለእኛም ኢራዳ አድርጎልናል ለሰው ልጅ፣ وقدرة ችሎታም አድርጎልናል ያንን የተሰጠንን ስራ ለመስራት። واختيارا ምርጫም ሰጥቶናል፣ መርጠን የሚጠቅመንን ነገር ሰርተን የማይጠቅመንን እንድንተው። ومشيئة መሻአም ሰጥቶናል። وهبها الله له لتكون أفعاله منه حقيقة አላህ ለሰው ልጅ ጀብቶታል። አላህ ለሰው ልጅ ጀብቷል። لتكون እንድትሆን أفعاله ስራው منه ከሱ حقيقة የሐቂቃ እንዲሆን ማለት እኛው በሰራ ነው እንዲመነዳ፣ እኛው በሰራ ነው እንድንቀጣ ማለት ነው። አላሁ ስብሓነ ወተዓላ ችሎታውን ያንን ስራ መስራት ችሎታውን ኢራዳውን እና ምርጫውን ሰጥቶናል። ለምን ያ ስራ ተኛው በሐቂቃ የተገኘ እንዲሆን እና በዛ ላይ እንዲመነዳን በኸይር ስራው፣ በመጥፎ ላይ ደግሞ ያው መጥፎው ምንዳ ሊመነዳ እንዲያስችል ማለት ነው። አላህ እንዳይበድለን ላ መጃዘን የእኛ ስራ መጃዝ አይደለም። ሐቂቃ እሱ ነው የሰራው፣ እኛ መጃዝ ነው የሚባል ነገር የለም። ثم جعل له عقلا يميز به بين الخير والشر። ከዛም አላህ ዓቅል የሚባል ነገር ገጥሞልናል። እኛን ጅኖችና መላይኮችን ዓቅል ገጥሞልናል አላህ ጀለ ወዓላ። በዛ በዓቅላችን የምንለይበት የሆነ ኸይርና ሸሩ መካከል ማለት ነው። ኸይር ሸሩን መዝነን ይሄ ጎጅ ነው ይሄ ጠቃሚ ነው የሚለውን እንድናውቅ ዓቅል አድርጎልናል። ለዚህ ብሎ ዓቅል የሌለው ሰው እብድ ቢሆን የትኛውን ስራ ቢሰራ በዛ ስራው አይጠየቅም። ኸይሩንም ቢሰራ አይያዝለትም፣ መጥፎም ቢሰራ አይያዝበትም። ولم يحاسبه إلا على أعماله አላህ የሰውን ልጅ አይመረምርም፣ የሰውን ልጅ አይተሳሰበውም በስራው እንጂ። التي هي بإرادته واختياره ያቺ ስራው በሱ ፍላጎትና በሱ ምርጫ ያሰራት የሆነ ማለት ነው። በዛች እንጂ በሌላ አይደለም የሚመረምረው። ለዚህ ብሎ ተገዶ ቢሰራ አንድ ሰው አይጠየቅም፣ ምርጫው ስላልሆነ ማለት ነው። ተገዶ ክፈር ብለውት እንኳ ተልቡ ሳይሆን ተምላሱ ቢከፍር ያ አይያዝበትም፣ በምርጫው ስላላደለ ተገዶ ስለሆነ ማለት ነው። فالإنسان غير مجبر የሰው ልጅ የተገደደ አይደለም። ምንሰራውን ስራ አላህ አስገድዶን አይደለም ምንሰራው፣ በራሳችን ምርጫ ነው። بل له مشيئة واختيار በእውነቱም ለሰው ልጅ መሺ አለው፣ አንድን ነገር መሻት ይችላል፣ ፍላጎት አለው ማለት ነው። ምርጫ አለው። ይሄ እሰራለሁ ይሄን አልሰራም ብሎ የመምረጥ መብቱ አለው። فهو يختار أفعاله وعقائده የሰው ልጅ ስራውንም እምነቱንም ይመርጣል። ተገድዶ አይደለም የሚያምነው፣ ተገድዶ አይደለም የሚከፍረው፣ ተገድዶ አይደለም የሚሰራው። በራሱ ምርጫ ይሄ ይጠቅመኛል፣ ይሄ ይጎዳኛል የሚል አስቦ መርምሮ ነው። إلا أنه ነገር ግን تابع في مشيئته በምንሻው ነገር ላይ ተከታይ ነን። لمشيئة الله የአላህን መሻ ተከታይ ነው የሰው ልጅ። وكل ما شاء الله كان አላህ የሻው ሁሉ ይሆናል። وما لم يشأ لم يكن ያልሻው አይሆንም። فالله تعالى هو الخالق لأفعال العباد የእኛን ስራ የሚፈጥረው እሱ ነው። እኛ እንሰራለን፣ እሱ ይፈጥራል። وهم الفاعلون لها አዎ ሰሪዋ ለዛይ ስራ እኛ ነን፣ እሱ ያን ይፈጥረዋል ማለት ነው። فهي من الله خلقا وإيجادا وتقديرا ታላህ በኩል ስትታይ የምንሰራ ስራ የፈጠራት ያስገኛት የወሰናት እሱ ነው። ومن العبد فعلا وكسبا ተኛ ተሰው ልጅ ደግሞ ስራው ያን ነገር መስራቱ ከኛ በኩል ነው ማለት ነው። قال الله تعالى لمن شاء منكم أن يستقيم ይላል። ተናንተ ቀጥ ላለ ቀጥ ማለት ለሻ ሰው ይህ ቁርአን መመከሪያ ነው ይልና وما تشاءون ይላል። አትሹም ባይሆን إلا أن يشاء الله رب العالمين አላህ ቢሻው እንጂ ማለት ነው። አንድ ሰው የአላህ መሻ እንዲጨመርበት ያን ያሰበበት ነገር ላይ፣ ያን የመረጠበት፣ ኢራዳ ያረገበት ነገር ላይ ዱዓ ማድረግም ይኖርበታል። ولقد رد الله تعالى على المشركين አላህ በሙሽሪኮች ላይ መልስ ሰጥቷቸዋል። حين احتجوا بالقدر በአላህ ውሳኔ ማስረጃ ባደረጉ ጊዜ وقالوا لو شاء الله ما أشركنا አሉ። አላህ ቢሻ እኮ አለማጋራታችንን አናጋራም ነበር፣ ولا آباؤنا አባቶቻችንም አያጋሩም ነበር አለማጋራታችንን ሽቶት በነበር አሉ። ስታወት ዛሂሩ ሐቅ ነው። لكن كلمة حق أريد بها باطل፣ ሐቅ ንግግር ሁና ባጢል ነው የሹበት። ምን ማለት ነው የፈለጉት? አላህ ተሻ ወዶት ነው። ስለዚህ አጋራችሁ አላህ ይጠላዋል ለምን ትሉናላችሁ ነው። ولا حرمنا من شيء ምንም ነገር ሐራም አናረግም ነበር አሉ። አላህ ሐላል ያደረገውን የፈቀደውን ነገር እነሱ ነሳኢባ ወሲላ ሐም የመሳሰሉ ነገሮችን ሐራም ያደርጉ ነበር እና ያንንም ሐራም የምናደርገው አላህ ሽቶት ነው፣ እሱ ተሻ ወዶት ነው አሉ። فرد الله عليهم كذبهم አላህ ይህንን ውሸታቸው መልስ ሰጠባቸው። بقوله تبارك وتعالى ክብሩ የላቀው ከፍ ያለው አላህ በማለት መልስ ሰጠላቸው። قل በላቸው ያ ሙሐመድ صلى الله عليه وسلم هل عندكم من علم እናንተ ዘንድ ያለ هل عندكم እውቀት ነገር አላችሁ فتخرجوه لنا ለእኛ የምታዋጡት እውቀት አለ ወይ ነው። ለዚህ ለተናገራችሁት አላህ ሽቶታል፣ ወዶላችኋል። ሽቶት ነው ያጋራችሁት፣ ሽቶት ነው ሐራም ያረጋችሁት እና ያንንም ወዶታል ለሚለው እስኪ ማስረጃ አምጡልን በላቸው ይላል። ከየት ያገኛሉ? ማምጣት አይችሉም። ስለዚህ ምን አለ አላህ? إن تتبعون ሌላ አይደለም የምትከተሉት إلا الظن ጥርጣሬያችሁን ግምታችሁን ነው። وإن أنتم እናንተም ሌላ አይደላችሁም إلا تخرصون የምትቀጥፉ የምትዋሹ ቢሆን እንጂ ይላል። إن ያለችው እዚህም إن تتبعون بمعنى ما ናት፣ ናፊያ ናት። ما تتبعون إلا الظن እንዳል ነው። وإن أنتم ያለችውም ላይ እንደዛው ما أنتم إلا تخرصون እንዳል ነው። አፍራሽ ቃል ናት ማለት ነው። وأهل السنة والجماعة የሱና የጀማዓ ሰዎች يعتقدون ያምናሉ أن القدر ይሄ ውሳኔ የሚባለው ነገር سر الله في خلقه ኸልቅ ውስጥ የአላህ ሚስጥር ነው። እሱ እንጂ የሚያውቀው ሌላ ማንም አያውቀውም። ያ የወሰነው ነገር ሲሆን ነው በኋላ የምናውቀው እኛ እንጂ ቀድመን አላህ እንዲህ ወስኗል ብለን መናገር የምንችል ማንም የለንም። لم يطلع عليه በሱ ላይ አላሳወቀም አላወቀም፣ ملك مقرب ቅርብ የሆነ መላይካም አላወቀም፣ ولا نبي مرسل የተላከ ነቢይም አላወቀም። ጅብሪልም አያውቅም፣ ነቢዩም አያውቅም፣ እንኳን ሌላው ቀርቶ ማለት ነው። لا يعلمه أحد من الخلق የአላህን ውሳኔ ተፍጡር አንድም የሚያውቀው የለም إلا بعد وقوعه ተመከሰቱ በኋላ እንጂ። ለዚህ ብሎ አንድ ሰው የሆነ ኸይር ነገር የሆነ ወንጀል ነገር ሲሰራ አላህ ወስኖት ነው ብሎ ማማኘት የለበትም። ለምን ቢባል አላህ መወሰኑን ያወቀው እኮ ተሰራው በኋላ ነው። ሳይሰራው በፊት ሚስጥር ነው፣ አይታወቅም። በራሱ ምርጫ ነው ይሆነኛል ብሎ የሰራውና ጥፋቱ ወደ ራሱ እንጂ የሚጠጋ ወደ አላህ ውሳኔ አይጠጋም ማለት ነው። ለምሳሌ ይላሉ አንድ ሁለት መንገድ ቢኖር ወደ አንድ ሀገር ለመሄድ አንድኛው የሽፍታ አንድኛው ደግሞ ሰላም የሆነ መንገድ ቢሆን ሰውየው አይ አላህ የወሰነው በዚህ ሂጄ ሽፍታን የመደብደብ ነው ብሎ አይሄድም፣ አበደን አይሄድም። በቃ ይሄ ነው የሚሻለው ሰላሙ መንገድ፣ ሰላም ብሄድ ይሻለኛል ብሎ ሰላሙ መንገድ ነው መርጦ የሚሄደው። እዲኑ ላይ የሆነ ጊዜ በአላህ ውሳኔ ለምን ይመሃኛል ይላሉ እነ ኢብኑ ዑሰይሚን ረሂመሁላህ። ስለዚህ በአላህ ውሳኔ ወንጀል ሰርተን ማማኘት አግባብ አይደለም፣ የስንፍናችን ማላከኪያ ነው ማለት ነው። መወሰኑን ያወቅነው ተሰራ ነው በኋላ ነው። መጀመሪያ ግን እኛ ያ ነገር ላይ እጅ ሰጥተናል፣ ተንበርክከናል፣ ተሸንፈናል፣ መርጠነዋል፣ አውቀን ሰርተነዋል፣ ምን ያመጣል ብለናል ማለት ነው። የሚያስፈልገው ታጠፋን በቀደሩ ማማኘት ሳይሆን በራሳችን ምርጫ ማጥፋታችንን መሳሳታችንን አውቀን መቶበት ብቻ ነው የሚጠበቅብን እና ታልሆነ አናውቀውም። ወተዓሙቁ ወነዘሩ ፊ ዛሊከ በአላህ ቀደር ዙሪያ ጥልቅ ምርምር ማድረግ ማስተንተን ضላለቱን ጥሜት ነው። አትደርስበትም፣ ልትደርስበት አትችልም። ሊአነ አላህ ተዓላ ጠዋ ዒልመ ልቀደሪ አላህ የውሳኔን እውቀት ጠቅልሎታል። አን አናሚሂ አይ አን ኸልቂሂ ተፍጡሩ ጠቅልሎ ራሱ ይዞት አስቀምጦታል። ለእኛ አላካፈለንም። ወነሃሁም አን መራሚሂ እሱን ተማሰብ ከልክሎናል። እኛን እሱን አውቃለሁ ብለን ወደ ምርምር ለመግባት ከማሰቡ ራሱ ማሰቡን ቀስዱን ነው የከለከለን። عن مرامه عن قصده ማለት ነው። قال الله تبارك وتعالى لا يسأل عما يفعل ተሚሰራው አይጠየቅም፣ وهم يسألون የሰው ልጆች ግን ተጠያቂ ናቸው ይላል። وأهل السنة والجماعة የሱና የጀማዓ ሰዎች يسلمون تسليما مطلقا لقول الله تبارك وتعالى ለአላህ ንግግር ስድ የሆነ እጅ መስጠትን እጅ ይሰጣሉ። ምንም የሚያስቀሩት ነገር ሳይኖር ማለት ነው። ምንም ሳያቅማሙ። قل كل من عند الله ይላል አላህ። በል ያ ሙሐመድ صلى الله عليه وسلم ሁሉም ታላህ ዘንድ ነው። የትኛው የሚከሰት ነገር ሁሉ በሱ ውሳኔ ነው። فمال هؤلاء القوم لا يكادون يفقهون حديثا እኒህ ሙናፊቆች ለምንድን ነው ወሬ እንደው ሊረዱ የማይቀርቡት ይላል። فمال لهؤلاء القوم ለእነዚህ ለሙናፊቅ ሰዎች ለምንድን ነው لا يكادون የማይቀርቡት ማለት ነው። يفقهون ሊረዱ حديثا እንደ ወሬ ሊረዱ የማይቀርቡት ለምንድን ነው? ሙህ ሆነዋል ሲላ ይላል አላህ جل وعلا። ስለዚህ ሁሉ ነገር ከአላህ ነው። አላህ የወሰነው ነው። አላህ ያለው ነው የሚሆነው። ويحاجون به من خالفهم አህለ ሱና ወልጀማዓ በዚህ ዙሪያ የከለፋቸውን ይከራከራሉ። ጀበርያዎች የሚሆኑ ቀደርያዎች፣ ቀደር የለም የሚሉትም አይ የምንሰራው ተገድደን ነው እኛ ጭራሽ ምርጫ የለም የሚሉ አካሎች ይኖራሉ። ሁለቱንም ማስረጃ በቁርአን በሐዲስ ይከራከሯቸዋል አህለ ሱና ወልጀማዓ። وهذا ما كان يؤمن به السلف الصالح ያለፉት መልካም የሆኑ ሰለፎች ያምኑበት የነበረው ይሄ ነው። من الصحابة والتابعين ومن تبعهم ተሰሃቦችም ተታቢዖችም እነሱንም የተከተሉት بإحسان በመልካም የተከተሏቸው رضوان الله عليهم أجمعين የአላህ ውደታ በሁላቸው ላይ ይውረድና ይላል። መራባ ትንሽ ሞከር አድርገ ነው እናቆመዋለን ኢንሻአላህ። الأصل الثاني ሁለተኛው መሰረት مسمى الإيمان ኢማን ተብሎ የሚጠራው ነገር ምንድን ነው የሚለው እንመለከታለን። ኢማን ማለት ምን ምንን የሚያካትት ነው? መሰረቶቹ እነዚህ ስድስቶቹ ናቸው። በታች እንዳየናቸው በዝርዝር ግን ምን ምን መሟላት አለበት? እኒህ ስድስቶቹ ይሰምሩ ዘንዳ ነው። እንደ أهل السنة والجماعة በሱና ሰዎች ዘንድ ጀማዓ ሰዎች ዘንድ። ومن أصول عقيدة السلف الصالح ሰለፍ ሷሊህ ከሚያምንባቸው መሰረቶች ውስጥ أهل السنة والجماعة የሆኑት أن الإيمان تصديق بالجنان ኢማን የሚባለው ነገር እንግዲህ በልቡ ማመን ነው። ዛታች ባሳለፍናቸው መሰረት በልባችን ማመን ነው ኢማን የሚባለው። وقول باللسان በምላሳችንም መናገር ያስፈልገዋል። وعمل بالجوارح በሰውነትም መስራት ያስፈልጋል። والأركان በማዕዘኖቻችን ያው ጀዋሪህ ማለት ነው። يزيد بالطاعة ይሄ ኢማን የሚባለው ነገር መልካም ስራ በሰራንበት ቁጥር እየጨመረ ይሄዳል። وينقص بالمعصية ወንጀል በተሰራ ቁጥር ኢማን እየጎደለ ይሄዳል እንጂ ኢማን በልብ ነው እንደሚባለው አይደለም። በልብህ የማመንህ ማረጋገጫው ኢማን የሚያስፈልጋቸውን ነገሮች መናገር ስትችልና ኢማን የሚያስፈርዳቸውን ነገር መስራት ስትችል ነው የውስጡ ኢማንህ የሚረጋገጥልህ ይላሉ። أي الإيمان ይህ ማለት ኢማን قول ንግግር ነው፣ وعمل ስራ ነው። يزيد وينقص ማለት ነው። ይጨምራልም ይቀንሳልም። ቀውል ስንል ምንን ያካትታል? قول القلب የልብ ንግግር አለ፣ وقول اللسان የምላስ ንግግር አለ። عمل ስንል ደግሞ عمل القلب አለ፣ የልብ ስራ አለ፣ وعمل الجوارح የሰውነት ስራ አለ። እኒህን ሲዘረዝሯቸው فقول القلب የልብ ንግግር ማለት አሉ اعتقاده ማመኑና وتصديقه እውነት ማለቱ وإقراره ማረጋገጡና وإيقانه እርግጥ ማለቱ ያ قول القلب ይባላል ይላል። وقول اللسان ማለት ደግሞ የምላስ ንግግር ይሄ ግልጽ ነው፣ ሁላችንም እንረዳዋለን። هو النطق بالشهادتين ሸሃደተይንም መናገር ነው። أشهد أن لا إله إلا الله وأشهد أن محمدا رسول الله ብሎ መናገሩ ነው። ማዕናውን አውቆ ማዕዘኖቹን ሸርጦቹን አሟልቶ ማለት ነው። እነዚህ ሸሃደተይን የሚባለው ነገር ሸርጦች አሉት፣ ማዕዘኖች አሉትና والإقرار بلوازمهما እነሱ የሚያስይዙትን ነገርም ማረጋገጥ ማለት ነው قول اللسان ማለት። وعمل القلب የቀልብ ስራ የሚባለው ሳ ደግሞ የቀልቡን ንግግር اዕቲቃዱ ነው ብለናል። የቀልብ ስራ አለ ደግሞ፣ እሱ ደግሞ ንየቱ የምሰራውን ስራ ይህን ሸሃደተይንን ስትለው ስታምንም ልነይተ ይገባል። ያን ነገር እውነት መሆኑን አውቀህ ታልነየትከው አይሆንም። የአላህ ውደታ ለማግኘት፣ ጀነቱን ለማግኘት፣ ተሳት ለመራቅ ልነየት ይገባል። ስትናገር የምትናገረውን ነገር ዝም ብለህ ብትናገረው አይጠቅምም። የልብ ስራ ያስፈልገዋል። ነይተህ የአላህ ውደታ ፈልገህ መሆን አለበት። የምትሰራውን ስራ በሰውነት እንደዚሁ የቀልብ ስራ ያስፈልገዋል። ለአላህ ነይተህ ልትሰራው ይገባል። በኢኽላስ መስራት አለብን ማለት ነው። ወተስሊሙሁ እጅ መስጠቱ ነው። ወኢኽላሱሁ ማጥራቱ ነው። ወኢዝዓኑሁ ያው እጅ መስጠቱ ማለት ነው። ወረጃኡሁ ተስፋ ማድረጉ ነው ሰዋቡን። ወኹዱዑሁ መተናነሱ፣ ወኢንቅያዱሁ መሳብህ ለአላህ ትእዛዝ፣ ለረሱል ሰለላሁ ዐለይሂ ወሰለም ትእዛዝ፣ ወሁቡሁ መውደዱ፣ ያንን የምትናገረውን፣ የምታምንበትን፣ የምትሰራውን ነገር መውደድ አለብህ። በጥላቻ መሆን የለበትም። ወኢራደቱሁ ምን መድረሻ አለኝ ብለህ መሆን የለበትም። ይጠቅመኛል ብለህ ሊሆን ይገባል። ያን ነገር ደግሞ ፍላጎቱም ሊኖርህ ይገባል ነው። ወዓመሉ ልጀዋሪህ የሰውነት ስራ የሚባለው ፊዕሉ ልመእሙራት በቁርአን በሐዲስ የታዝናቸውን ትእዛዞች መስራትና ወተርኩል መንህያት በቁርአን በሐዲስ የተከለከልናቸውን ነገሮች መተው ማለት ነው። እና ኢማን የሚባለው እኒህን ነገሮች ጠቅልሎ ሲይዝ ብቻ ነው እንጂ ኢማን በልብ ነው አይጠቅምም። በምላስም ብቻ ለሙናፊቆችም አልጠቀመም። በተግባርም ብቻ ለሙናፊቆች አልጠቀመም። ስለዚህ ኢማን በልብ ብቻ ይጠቅም በነበረ ፊርዓውን ይጠቀም ነበረ። ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ይለናል አላህ ጀለ ወዓላ። ውስጣቸው እርግጥ ብሎ ነበር። ፊርዓውንም የፊርዓውን ተከታዮችም ግን አልጠቀማቸውም። በምላሳቸው አልተናገሩትም፣ በተግባርም አልሄዱበትም። ውሃ አስምጧቸው ቀረ፣ ለጀሃነም እሳት ተዳርገው ቀሩ ማለት ነው። እነ አብዱላህ ብን ኡበይ ነቢዩ ሰለላሁ ዐለይሂ ወሰለም በሳቸው ያውም በሳቸው ተከትለው ይሰግዱ ነበረ። እሳቸውን ተከትለው ጅሃድ ይሄዱ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ፊት ሸሃደተይን ያደረጉ ነበረ፣ ግን አልጠቀማቸውም። እዚህ ውስጥ የቂኑ ስለሌለ ማለት ነው። ስለዚህ ከነዚህ ነገሮች አንዱ ተቀረ አደጋ ነው። ወደፊት ኢንሻአላህ የበለጠ በዚሁ ዙሪያ ይሽከረከርበታል። ቀጣይ እንመለከተዋለን። ወቢላሂ ተውፊቅ ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።